أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ስለተጠቀሰ ስማቸውን ስለተጠቀሰ ትንሽ ስለነሱ ማውራት አለብን ማለት ነው። ይሄን ብቻ ሳይሆን ደግሞ እነዚህ ሰዎች በየቦታውም ስላሉም ነው። ከዛም አልፎ ደግሞ በተለይ አሁን ደግሞ በሀገራችን ላይ ከፊርቀተል አህባሽ ጋር ሆኑ እንቅስቃሴን ያደርጋሉ። ያኒ ተብሊግ ነኝ ብሎ መስጊድ ይገባና ውስጡ የያዘው ግን አቂዳ የሚያስተምረው የሚበትነው የአህባሾችን እምነታቸው ነው የሚበትነው ማለት ነው። ለዚህ ጥንቃቄ ስለሚፈልግ ስለነሱ የተወሰነ ማየት አለብን። ይሄ ጀማዓ ተብሊግ የሚባለው በመጀመሪያ ደረጃ ይሄን ጀማዓን ያመጣውና ያስገኘው ማን ይባላል? ሙሐመድ ኢልያስ ኢብኑ ሙሐመድ እስማዒል አልካንዳሁሊ ይባላሉ። ይሄ ሰውዬ ወይም ደግሞ የሼክ እንበለው ሙሐመድ ኢልያስ ኢብኑ ሙሐመድ እስማዒል አልካንዳሁሊ የሚባለው ይሄ ሰውዬ ነው ይሄን ጀማዓን የፈጠረው في القرن الرابع عشر በ14ኛው ክፍለ ዘመን ላይ። እሱ የተወለደው 1302 ሲሆን የሞተው ደግሞ 1363 ነው ማለት ነው። ይሄ ሰውዬ የተወሰነ ቁርአንን ካነበበና ከተማረ በኋላ ኩቱቡ ሲታን ስድስቱን መጽሐፎች የሐዲስ መጽሐፎችን ከቀራ በኋላ የቀራው ደግሞ ምንድነው? على منهج الديوباندي ዲዮባንድ የሚባል መንሃጅ ወይም ደግሞ ምን አለ መንገድ አለ። ሐነፊይ ነኝ ብለውን አቡ ሐኒፋ መዝሀብን የምንከተል ያሉ ግን ውስጣቸው ሱፊይና ኹራፊዮች ናቸው። እሱ ሐዲስም በአህሉ ሐዲስ መንገድ አይደለም የተማረው በዲዮባንድ። እነዚህ ደግሞ ህንድ ውስጥ የሚገኙ ፓኪስታን ወደዛ አካባቢ የሚበዙ ፍረቆች ናቸው ማለት ነው። ይሄ ንግግር የማነብላችሁ የሼኹና رحمه الله تعالى ሼክ ሰዓድ ኢብን አብዱራህማን አልሁሰይን رحمه الله تعالى الدعوة إلى الله في جزيرة العرب بين الوحي والفكر የሚባል መጽሐፍ አላቸው፣ ሪሳላ አላቸው። 47ኛው ሰፍሐ ላይ ስለ ጀማዓት ተብሊግ ይናገራሉ። አሼክ ሰዓድ رحمه الله تعالى ስለ ጀማዓት ተብሊግ ለብዙ አመት ኦርዶን ያውና ጆርዳን የምትባለው አገር ላይ ለብዙ አመት ከጀማዓት ተብሊግ ጋር ኖሯል። ከነሱ ጋርም ወጥቷል፣ ከነሱ ጋርም ሰርቷል። ብዙ ነገር ስለነሱ ያውቃሉ። ከዛ ስለነሱ ኹራፋትና ቢድዓና ተሰውፍ እምነት እንዳለባቸው ካወቁ በኋላ በ1400 ሂጅራ አካባቢ ላይ እነሱን ትቶ በእነሱ ላይ ረድ ማድረግን ጀመሩ ማለት ነው። ኢዘን ይሄ ንግግር የሚነግረን ስለነሱ ጉዳይ የሚያውቅና ከነሱ ጋር ጊዜው ብዙ አመትን ያሳለፈ እነሱ በምክር የሚታወቅ ሰው ነው እንጂ ማንኛውም ሰው አይደለም። ሼክ ሰዓድ ደግሞ መካ ላይ ከሚታወቁ በመጨረሻ ህይወታቸው ላይ መካ ላይ የሚኖሩ ትላልቅ ዑለማዎች ነበሩ ረሂመሁላሁ ተዓላ። ኢዘን እሳቸው ይሄን ጀማዓ የፈጠረው ጀማዓ ተብሊግ የሚባለው ማን የፈጠረው ከተባለ ሙሐመድ ኢልያስ ኢብኑ ሙሐመድ እስማዒል አልካንዳሁሪ የሚባለው ሰውዬ ነው ማለት ነው። ይሄ ሰውዬ ቁርአንን ካፈዘ በኋላ ኩቱብ ሲታን ከተማረ በኋላ በማን በመንሃጅ ዲዮባንድ የሚባለው መንሃጅ ላይ ነው እንጂ በአህል ሐዲስ በትክክለኛው መንገድ በሚማሩበት መንገድ አይደለም ማለት ነው። ኢዘን የሱ መዝሀቡ ደግሞ ሐነፊ ነው። ኢማም አቢ ሐኒፋን የምከተለው ነው የሚለው። የሱ ደግሞ አቂዳው ደግሞ አሽዓሪ ነው። አሽዓሪ አልማቱሪዲ ነው አቂደተን የሱ አቂዳው ማቱሪዲ ነው። ኢዘን ሱፊየቱን الصوفي طريقة የሱ መንገድ ደግሞ ሱፊይነት ሱፊይነትም አለበት፣ አሽዓሪነትም አለበት። አቂዳ ደግሞ አልማቱሪዲ ነው ደግሞ ብዙ ነገር አለበት ማለት ነው። ይሄ ብቻ አይደለም። أخذ البيعة الصوفية على يد الشيخ رشيد أحمد الكنكوهي የሚባለው ሰውዬ ላይ የሱፊያ መንገድን ቃልን ወሰደ ማለት ነው። በይዓን ወሰደ። ሱፊይ ነው። ከዛ ረሺድ አህመድ ደግሞ ከሞተ በኋላ ثم جددها አሳደሳት ይሄኛው መንገድን ደግሞ بعد موت الشيخ ሞቱ ሼክ ረሺድ ከሞተ በኋላ ሼክ ረሺድ ከሞተ በኋላ على يد الشيخ أحمد السهرنفوري ከሚባለው ሰውዬ ደግሞ ሌላኛ መንገድ ወሰደ። الذي أجازه في مبايعة غيره على منهج الصوفي المعروف በሱፊ መንገድ ላይ ኢጃዛን ወሰደ ማለት ነው። ከዛ በኋላስ ثم جلس على خلوة عند قبر الشيخ نور محمد البدايوني የሚባለው ሰውዬ ጋር እሱ ጋር ደግሞ ቀብሩ ጋር ሄዶ ደግሞ ኸልዋ ተቀመጠ።
ቁቡሪይም ነው ማለት ነው። ቀብርን የሚያመልክ ሰውም ነበረ። وفي مراقبة الخشتية عند قبر عبد القدوس الكنكوهي የሚባለው መንገድ ላይ ደግሞ ይሄ መንገድ ደግሞ ሄደ ወሰደ። ሱብሃንአላህ። ኢዘን በአጠቃላይ ይሄ አብዱል ቅዱስ የሚባለው ሰውዬ ደግሞ ወህደተል ውጁድ ከሚመለከትና ወህደተል ውጁድን ከሚያስብ ሰውዬ ነበረ። ወህደተል ውጁድ ደግሞ ማለት ነው ያኒ አላህ Subhanahu Wa Ta'ala በሁሉም ነገር ውስጥ ነው ያለው ማለት ነው። ሱብሃንአላህ ተዓላ አላህ ማ የቁሉ ዑሉወን ከቢራ። ያኒ አላህ Subhanahu Wa Ta'ala በሁሉም ነገር ውስጥ ነው ያለው። የሚያመልከው አንድ ሰው የሆነ ሼክ አላህ ሼክ ውስጥ ነው ያለው፣ ሼኩንም ያመልከዋል። ለምን አላህ ውስጥ ነው ያለው ብሎ ስለሚያምን ይሄ ወህደተል ውጁድ ነበር። እሱ ቀብሩ ስር ሄዶ የሚቀመጥበት የነበረው ሼኹ አብዱል ቅዱስ የሚባለው ወህደተል ውጁድ ከሚያምንበት ሰውዬ ነበር። ኢዘን ይሄ ጀማዓት ተብሊግን ያሰሰው ሰውዬ ሱፊነትም አለበት፣ አሽዓሪነትም አለበት፣ ማቱሪዲነትም አለበት፣ ወህደተል ውጁድም አለበት ማለት ነው። ከዛ በኋላ ህንድ ላይ ይሄን ትምህርት ማስተማርን ጀመረ ማለት ነው። ይሄን ከዛ በኋላ እሱ ከሞተ በኋላ የሱን ቦታ የተካው የሱ ልጅ ሙሐመድ ዩሱፍ የሚባለው ልጁ ነው። ሙሐመድ ዩሱፍ ይሄን ጀማዓን በሁለተኛ ደረጃ ላይ አሚር የነበረ ማለት ነው። ሙሐመድ ዩሱፍ የሚባለው ማለት ነው። ከዛም አልፎ ደግሞ የነበረው ሙሐመድ ዘከሪያ የሚባል ሰውዬም ነበረ። ያ ደግሞ ተብሊግ ኒሳብ የሚባል መጽሐፍ አለው። ይሄ መጽሐፍ የተቀመጠው ህንድ ሀገር ላይ ለሚገኙ ተብሊጎች ብቻ ነው፣ ለአረቦች አይደለም። ለአረቦች አይደለም። ጥንቃቄ እናድርግ። ሰዎች በጣም ያታላሉ እነሱ። ያኒ እኛ ሪያዱ ሳሊሂን ለኛ ሊያሳዩ ይችላሉ፣ ግን ዋናቸው ጋር ስንመለስ ከአረብ ውጪ ላሉ ሰዎች ወይም ደግሞ አገራቸው ላይ ህንድ ላይ ያሉ ደግሞ ምንድነው ተብሊግ ኒሳብ የሚባለው መጽሐፍን ነው በብዛት የሚማሩትና የሚያስተምሩት። ይሄ መጽሐፍ ደግሞ በውስጡ ኹራፋት ብቻ ነው ያለው፣ ሽርክያት ስንት ነገር አለበት። طيب ይሄን እንዴት ነው ጀማዓት ተብሊግ የተፈጠረው ከተባለ ዑለማዎች አንዳንድ ሰዎች እንደሚናገሩት ሙሐመድ ኢልያስ የሚባለው በህልሙ ረሱሉን ሰለላሁ ዐለይሂ ወሰለም ይመለከትና አዲስ የተፍሲር የቁርአን ተፍሲርን ያገኛል። ኩንቱም ኸይረ ኡመቲን أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله የሚለውን የቁርአን አያን አንቀጽን አዲስ ምን አገኘለት? ተፍሲር ያገኘለት በምን? በህልም። አዝነ ይሄ ደግሞ ጥንቃቄ ማድረግ ያለብን እነዚህ ሱፊዎች እንደዚህ ነገር አለባቸው፣ انكشاف አለልን ተገለጸልን ይላሉ። አስነሱ ሱፊይ ነው፣ በሱፊ መንገድ ነው ነገር የተገለጸለት። እኛ ደግሞ ሸሪዓችን የምንወዘው በዋህይ ነው። ከረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩን ሰሃቦች ከእሳቸው እንደተማሩ ሰሃቦች ለታቢዎች እንዳስተማሩት እያለ እስከ መጨረሻው አሁን ድረስ ዓሊም ከዓሊም አስተማሪ ከአስተማሪ እየወሰደ ተማሪ ከአስተማሪ እየወሰደ እዚህ አሁን ደረጃ ደረሰ እንጂ ዝም ብሎ በህልም ነው የታየን ነገር የሚባል ነገር ዲናችን ውስጥ የለም ማለት ነው። ጀማዓት ተብሊግ የሚታወቁበት ትላልቅ ነገር ምንድነው? ኡሱል ጀማዓ ሲታ የሚባል ነገር አላቸው። እነሱ ኡሱል መሰረታዊ ነገር አላቸው፣ ስድስት ነገሮች። አሁን ደግሞ አንዳንድ በብዛት ደግሞ አሁን የሚጠሩት ሲፋት الستة ብሎ ይጠሩታል። ሲፋት الستة። ይሄ ደግሞ እኛ እንደምናውቀው ከዚህ በፊት ላይ አቂዳ ስንማርም አልሙዕተዚላም አምስት መሰረታዊ ነገር አላቸው። እነዚህ አምስት መሰረታዊ ነገሮች ስማቸው ያምራል። التوحيد፣ الأمر بالمعروف ምናምን ይላሉ። ግን የፈለጉበት ምንድነው? ተውሂድ ብሎ የፈለጉበት እነዛ ሙዕተዚላዎች የፈለጉበት ተውሂድ ብሎ የአላህ Subhanahu Wa Ta'ala ስምና ባህሪ ማስወገድ ነው። الأمر بالمعروف والنهي عن المنكر የፈለጉበት ምንድነው? የሙስሊም መሪዎች ላይ መውጣት ነው። እነዚህ ሰዎችም ደግሞ ኡሱሉ ሲታ ብሎ የሚላላቸው ግን ሌላ ነገር ነው የፈለጉበት ወይም ደግሞ ሲፋቱ ሲታ ብሎ ይሰይሙታል። እዚህ ጋር ጥንቃቄ ማድረግ አለብን። ሲፋት ሲታ የምትባለው ይሄ ሰውዬ ሼክ መሐመድ ኢልያስ የወሰደ ይላል ሼክ ሰዓድ የሚናገረው ይሄ ኡሱል ሲታ ወይም ደግሞ ሲፋት ሲታ የሚባለው የወሰደው ይባላል ከሆነች ቡድን ነው። فلعل الشيخ محمد إلياس اقتبسها من الحركة النورسية ምትባል ሐረካ ቡድን አለች። የት ላይ የምትገኝ? التي أسسها እሷን ደግሞ ያቋቋመው في تركيا ቱርኪያ ላይ የተቋቋመች ቡድን ነበረች። ማን ያቋቋማት? ሙሐመድ ሰዒድ አኑርሲ የሚባለው። ይሄ ሰውዬ ደግሞ አልኩርዲ ነው። الملقب ببديع الزمان النورسي የሚባለው በ1293 ተወልዶ 1379 ላይ ሞተ ነው።
ኢዘን ከሙሐመድ ኢልያስ ከጀማዓት ተብሊግ ዋናው ጋር የተቀራረበ ጊዜ ነበራቸው። እነዚህ ቡድኖች ምን አላቸው? እልም ያለ ግንኙነት አላቸው። ለዛ ነው ደግሞ ግንኙነት ስላላቸው ነው ጀማዓት ተብሊግ በብዛት የሆነ መርከዝን ሲሰራ፣ መስጊድን ሲገነባ በብዛት የሚጠራው መስጊድ ኑር ብሎ ነው የሚጠራው። መስጊድ ኑር ብሎ ነው የሚጠራው። ይሄ የሚያሳየው እነዚህ ጀማዎች እና እነዚህ ደግሞ ምን አላቸው? ግንኙነት አላቸው። እነዚህ ጀማዎች ደግሞ አኑርሲያ የሚባሉት አሁን ቱርኪያ ላይ ብዙ አሉ፣ አውሮፓ ደረጃም ገብተዋል። እነዚህ ብዙ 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 የማይባል ጠቅጠቅሶ የማያልቅ ብዙ ሙኻለፋዎች አለባቸው። ዋህደተል ውጁድ አለባቸው። ከዛ ሩህ ተናሱኽ ደግሞ አለባቸው። ማለት ነው አንድ ሰው ለምሳሌ ይሄን ያቋቋመው መሐመድ ሰዒድ የሚባለው እሱ 100 ጊዜ ሞቶ ነው የተነሳው ይባላል። ለምሳሌ አሁን ይሞታል። አሁን ደግሞ እንደ አዲስ ሩሁ ራሷ ሩህ ትመለሳለች በሌላ ሰው አካል ውስጥ ሆና፣ ወይም ደግሞ ከፈለግ በእንስሳ ወይ በድመት ወይ በውሻ ሊሆንም ይችላል። እነዚህ አስተሳሰብ የነበረ ሰውዬ ከነዚህ ጋር አላቃ ነበረው፣ ከነዚህ ጋር አላቃ እንደነበረው ነው የሚጠቀሰው ማለት ነው። ኢዘን ጀማዓት ተብሊግ እነዚህ ናቸው። ቅድም ያልኳችሁ መጽሐፍ ተብሊግ ነሲፍ የሚባለው መጽሐፍ እሱ በውስጡ ብዙ ኹራፋቶች አለው። ለምሳሌ ያክል ስለ ፈዳኢል ሐጅ ሲናገር ያመጣው ነገር ምንድነው? وجوب السفر إلى المدينة بقصد زيارة النبي صلى الله عليه وسلم بعد الحج بدليل من حج ولم يزرني فقد جفاني። ይህን ሐዲስ ማስረጃ አድርገን ሐዲሱ መውዱዕ ነው፣ ትክክል አይደለም። ሐዲስ ውሸት ነው። ምን ይላል? ሰፈር ግዴታ መሆኑ ወደ መዲና መሄዱን አስለን ሐጅ ስነ ስርዓት የሚያደርግ ሰው ወደ መዲና መሄድ ጋር ምንም ግንኙነት የለውም። አንድ ሰው ወደ መካ መጥቶ ሐጅ ስነ ስርዓቱን ጨርሶ ሚና፣ ሙዝደሊፋ፣ አረፋ ሄዶ ጨርሶ ወደ መዲና ሳይ ወደ አገሩ ከተመለሰ ሐጁ ትክክል ነው፣ ምንም ግንኙነት የለውም። ግን እኛ የምንለው ምንድነው? ይሄ chance ስለማያገኝ የረሱላህ መስጊድን ለመዘየር ብሎ ይሂድና ከዛ በኋላ በዛው የመዲና እዛ ከገባ ከሰገደ በኋላ የረሱል ሰለላሁ ዐለይሂ ወሰለም ቀብር ጋር ሄዶ ሰላም ብሏቸው ይለፍ ነው። እነሱ ግን የሚለው ምንድነው? እሱ የሚለው وجوب السفر المدينة መዲና መሄድ ግዴታ መሆኑን ይላል። በምን? بقصد زيارة النبي የረሱል ሰለላሁ ዐለይሂ ወሰለም ቀብር ለመዘየር። ይሄ ደግሞ ልም ያለ ኹራፋት ነው። አህል ሱና ነገር አያስተምሩም። ከዛስ ሐጅን ካደረገ በኋላ ይላል። ለምን من حج ولم يزرني የሆነ ሐዲስን ያመጣል። ሐዲሱ ደግሞ መውዱዕ ነው፣ ውሸት ነው። ሐጅን አድርጎ እኔን ያልዘየረ ሰው እኔን ምን እንዳኮረፈ ነው የሚቆጠረው ይላሉ። ይሄ ደግሞ ትክክል የሆነ ንግግር አይደለም። ከዛም አልፎ ደግሞ በዛው መጽሐፉ ላይ ተብሊግ ኒሳ የሚባለው መጽሐፍ ላይ በሰፍሐ 115 ላይ ምን ይላል? الحث على التوجه لقبر صلى الله عليه بالدعاء ረሱል ሰለላሁ ዐለይሂ ወሰለም ቀብር ጋር ፊቱ ወደ ረሱል ሰለላሁ ዐለይሂ ወሰለም ቀብር አድርጎ ዱዓ ማድረግ አለበት ይላል። ምን ብሎ? ያ ረሱላህ አስአሉከ ሸፋዓ፣ እርሱ የአላህ መልእክተኛ ወይ ሸፋዓን እጠይቅሃለሁ። ሱብሃንአላህ፣ እኛ ሸፋዓን ከረሱል ለምን ጠይቀው? መን ذا الذي يشفع عنده إلا بإذنه፣ ምልጃን የሚያደርገው አላህ ሱብሓነሁ ወተዓላ የፈቀደለት ሰው ብቻ ነው እንጂ ማንም አይደለም። ረሱል ሰለላሁ ዐለይሂ ወሰለም የውም አልቂያማ ሸፋዓን ያደርጋሉ። ግን ያን ሸፋዓ ደግሞ እኛ መጠየቅ ያለብን ከማን ነው? ከአላህ Subhanahu Wa Ta'ala ነው፣ ከባለቤቱ ከአላህ Subhanahu Wa Ta'ala ነው። እነሱ ግን የሚሉት ምንድነው? ያኒ ፊቱ ወደ ረሱል ሰለላሁ ዐለይሂ ወሰለም ቀብር አድርጎ ሹፉ፣ ፊቱ ወደ ረሱል ሰለላሁ ዐለይሂ ወሰለም ቀብር ያደርግና ጀርባውን ለቂብላ ይሰጥና ረሱል ሰለላሁ ዐለይሂ ወሰለም ሸፋዓን ይጠይቃቸው ይላል። ይሄ ለም ያለ ኹራፋት ነው፣ ቢድዓ ነው፣ ሽርክ ነው። ሱብሃንአላህ፣ ስንትና ስንት ብዙ ነገሮች በውስጡ የያዘ ነገር ነው። በል ከዛ ውስጥም አልፎ ደግሞ በዛው መጽሐፉ ላይ ተብሊግ ኒሳ የሚባለው መጽሐፉ ላይ በ131ኛው ሰፍሐ ላይ ምን ብሎ ይናገራል? ወይም ደግሞ በ88ኛው ሰፍሐ ላይ ምን ብሎ ይናገራል? 88ኛው ሰፍሐ ላይ አነ الكعبة ካዕባ እኮ አለ ተዝሀቡ ትሄዳለች ካለችበት ቦታ ከመካ ተነስታ ወዴት? ኢላ ባዕድ الصالحين في أماكنهم ባሉበት ቦታ ላይ። ሱብሃንአላህ፣ ስንት የኹራፋት ነው እኮ እቺ ካዕባ። እኛ የምናያት ካዕባ እኛ ስንት እኔ ከመጣሁ ስንት ዓመቴ ነው መካ ላይ ከቦታ ስትንቀሳቀስ አላየንም። እነሱ የሚሉ እቺ ካዕባ ተነስታ አንዳንድ ደጋግ ሰዎች ጋር ያሉበት ቦታ ላይ ትሄዳለች ይላሉ። ይሄ አቅል ራሱ የማይቀበለው ኹራፋት ነው። በል ከዚህም አልፎ ደግሞ በዛው መጽሐፍ ላይ 131 ሰፍሐ ላይ ምን ብሎ ይናገራል? ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጃቸውን አወጡ ከቀብራቸው ውስጥ። ለምን? ሼክ አህመድ ሩፋዒ የሚባለው ሼኻቸው ምን ለምን እነሱ ሼክ አህመድ ሩፋዒ እነሱን እንዲጨብጡ ዘንዳ ሰላም እንዲሉ ዘንዳ። ይሄ አህመድ ሩፋዒ የሚባለው እኮ በቅርቡ የነበረ ነው። ረሱል ሰለላሁ ዐለይሂ ወሰለም ለሱ ብሎ እጃቸውን አውጥቶ ከቀብሩ ውስጥ ላ ሐውለ ወላ ቁወተ ኢላ ቢላህ። ከዛስ በዛን ሰዓት ደግሞ ወደ 90,000 የሚያክሉ ሰዎች ከሱ ጋር ነበሩ። ከማን ጋር? ከአህመድ ሩፋዒ ጋር። ይሄና የመሳሰሉት ቢድዓና ኹራፋት ያላቸው ሰዎች ናቸው። ቢድዓና ኹራፋት ያላቸው ሰዎች ናቸው። ታዲያ እንዴት ነው እኛ ይሄን ጀማዓ መከተል ያለብን? አበደን ከነሱ መከተልም የለብን። እነሱ ደግሞ እልም ያሉ የአህል ሱነት ወል ጀማዓን መንሃጅን የሚቃወሙ ናቸው ማለት ነው። የሚቃወሙ ሰዎች ናቸው። ለምሳሌ በብዛት እኛ ሀገር ሪያዱ ሳሊሂን ነው የሚማሩት ወይም ደግሞ የሚያነቡት። በመጀመሪያ ደረጃ ሪያዱ ሳሊሂን ዓሊም ስር ጋር ቁጭ ብሎ አልተማሩም። ሁለተኛ ደግሞ ሪያዱ ሳሊሂን ራሱ ቢያነቡም ራሱ የሚያነቡት ምንድነው? ፈዳኢል አዕማል ብቻ ነው። እዛ ላይ ስለ ኢኽላስ አለ አያነሱም። ስለ ቢድዓ አለ አያነሱም። ስለ ሰላት አሰጋገድ አሉ በብዛት አያነሱም። ሰላት የሚሰግዱት እንደፈለጉ ነው። ለዚህ ነው ዑለማዎቻችን ከነዚህ ጀማዎች ያስጠነቀቁን። ለምሳሌ ያክል ብዙ ዑለማዎች ከነሱ አስጠንቅቋል። መጨረሻ ላይ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ በ1416ኛው ሂጅራ አቆጣጠር ላይ ጣኢፍ ላይ በተደረገው ፈትዋ ላይ የጠየቁት ጥያቄ ነበረ። ጥያቄ ተጠይቆ ነበረ። ምን ብሎ ጠየቁ? نسمع يا سماحة الشيخ عن جماعة التبليغ وما تقوم به من دعوة، فهل تنصحني بالانخراط في هذه الجماعة؟ أرجو توجيهي ونصحي አሉ። ጥያቄ ጠየቁ። እርሶ ሼክ ወይ ጀማዓት ተብሊግ የሚባሉ እንሰማለን፣ ዳዕዋን በማድረግ ላይ የሚቆሙ ሰዎች ላይ እነሆ እርሶ ትመክሩኛላችሁን ከነሱ ጋር እንድገባ ከነሱ ጋር እንድሳተፍ በዚህ ጉዳይ ላይ ምክር እንድሰጡን እንፈልጋለን ብሎ ጠየቁ። ምን አሉ ሼክ ኢብኑ ባዝ ረሂመሁላህ ተዓላ? كل من دعا إلى الله فهو مبلغ بلغوا عني ولو آية። ማንኛውም ሰው አንድ የሚያደርስ ሰው بلغوا عني ምንድነው? كل من دعا إلى الله ወደ አላህ የሚጠራ ሰው فهو مبلغ እሱ አድራሽ ነው። ከዛ ምን አሉ? لكن አሉ ነገር ግን ጀማዑ ተብሊግ የምትባለው المعروفة የምትታወቀው الهندية ከህንድ የመጡት عندهم እነሱ ዘንድ አለ خرافات አለ፣ የተለያየ መጥፎ ነገሮች خرافات ቢድዓ ብዙ ስንት ነገር አለባቸው። عندهم بعض البدعة ቢድዓ በውስጣቸው አለ። والشركيات ሽርክያት ብዙ ነገሮች በውስጣቸው አለ። ولا يجوز الخروج معهم ከነሱ ጋር መውጣቱ አይፈቀድም አሉ። ከዛም ብዙ ንግግሮችን ቀጥሎ ተናገሩ ማለት ነው። ከዛም አልፎ ደግሞ ብዙ ዑለማዎች ለምሳሌ ያክል ሼክ አልባኒም በዚህ ጉዳይ ላይ ፈታዋ አልኢማራቲያ የሚባለው ካሴታቸው ላይ ይሄን ንግግር ጠይቆ ነበረ። ما رأيكم في جماعة التبليغ ብሎ ጠየቁ። هل يجوز لطالب العلم أو غيره أن يخرج معهم بدعوى الدعوة إلى الله؟ ለተማሪ ለሆነ ሰውና ሌላ ሰውም ራሱ እኔ ከነሱ ጋር ዳዕዋ አደርጋለሁ ብዬ ብሎ ቢወጣ ይፈቀድለታል ብሎ ጠየቁ። ምን አሉ ሼክ? جماعة التبليغ لا تقوم على منهج كتاب الله وسنة رسوله صلى الله عليه وسلم። ጀማዓት ተብሊግ በቁርአንና በሐዲስ መንሃጅ አይደለም የሚቆሙት። وما كان عليه سلفنا الصالح የሰለፎች መንገድ አይደለም የሚከተሉት። وإذا كان الأمر هكذا وإذا كان الأمر كذلك ነገሩ ጉዳዩ እንዲህ ከሆነ ቁርአንና ሐዲስ የማይከተሉ የሰለፎች መንገድ የማይከተሉ ከሆነ فلا يجوز الخروج معهم ከነሱ ጋር መውጣቱ አይፈቀድም። لأنه ነገሩ ከነሱ ጋር መውጣቱ ينافي የሚያስወግድ ነው የሚቃረን ነው منهجنا እኛ መንሃጅን في تبليغنا لمنهج السلف የሰለፎች መንገድ ማድረስ ላይ فهي እሷ سبيل الدعوة إلى الله ወደ አላህ Subhanahu Wa Ta'ala ዳዕዋ መውጣት ነው፣ ዳዕዋ ማድረግ ነው። يخرج العالم አዋቂ ነው የሚወጣው። أما الذين يخرجون معهم ከነሱ ጋር የሚወጣው فهؤلاء واجبهم أن يلزموا بلادهم አገራቸው መቀመጥ አለባቸው ብሎ ብዙ ንግግሮችን በዚህ ጉዳይ ላይ ሼክ አልባኒ ረሂመሁላሁ ተዓላ ንግግራቸውን ይናገራሉ ማለት ነው። ሼክ ፈውዛንም ደግሞ ብዙ ቦታ ላይ እነሱ ያሉበትን ችግር እንዳለባቸው ቀደም እንዳነበብንላችሁ መጽሐፉ ላይ ተጠቅሷል። በአጠቃላይ እነዚህ ጀማዑ ተብሊግ ኢንሻአላህ አላህ ካለ አንድ ቀን በእነሱ ዙሪያ ላይ ለየት ያለ ትምህርትን ይዘን ሰፋ ያለ ፕሮግራም ይዘን እንነጋገርበታለን። በአጠቃላይ እነዚህ ጀማዎች የኩራፊዮችና የቢድዓ ሰዎች ናቸው። ከነሱ ጋር መማርም ይሆን ከነሱ ጋር መውጣትም ይሆን አይፈቀድም ማለት ነው። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅማዒን።